ህገወጥ የሆነ ነገር ተፈጽሞብኛል በቤተሰብም ላይ በምሽት።
ግን የህወሓት ታጣቂዎች ገብተው በሰው ህይወትም በንብረት ላይም ጉዳት አድርሰው
7 ወር ልጇ ያው አሁን
እሰጥ አገባ በተተኮሰ ጥይት ሰዎች ህይወትም ሳያልፍ አይቀርም። ሰዎችም እስረኞችም ቆስለው አሁን ሆስፒታል መግባታቸው ነው።
የዘመንን ሁኔታ ቀደም ብሎ መራዊ አካባቢ የነበረውን ስናቀርብ ስለነበረ ከዘመነ ጋር በተገናኘ መንግስት ዘመንን ለመያዝ
ህዝባዊ ቁጣ ቀስቅሷል በአካባቢው ማህበረሰብ የሚል ነገር አለ። ሰውየው ተመልሷል። ያው ሌሊት ከታፈነ በኋላ ሌሎች ጸጥታ
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት ዝግጅታችን ነው። በዚህ ዝግጅታችን የተለያዩ መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናየ መረጃዎችን ወደ እናንተ በማድረስ በቀረጻና ቅንብሩ በኩል ደግሞ መለስ አድማሲ አብሮን አለ። እናንተም ዝግጅታችን እስከ ፍጻሜው በመቆየት እንድትከታተሉ እየጋበዝን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ እንዴት አደርክ? መረጃዎችን እናቅርብላቸው። ያው ትናንትም እሁድም ስለነበረ ሰብሰብ ያሉ መረጃዎች አሉን። የዛሬንም ረፋድ ጀምሮ በአንተ በኩል ምን አዳዲስ መረጃዎች አሉ የሚለው ለተመልካቾች አድርስልን።
መልካም በላይ አመሰግናለሁ። እንግዲህ በተለይ ህግ ማስከበር የሚለው በክልል ውስጥ እየተደረገ ያለውን ዘመቻና ከዚህ ጋር ተያይዞ በጋዜጠኞች በአማራ ክልል የጋዜጠኞች መታሰር፣ የወጣቶች መታፈን፣ መሳደድን የተመለከቱ መረጃዎችን ይዘናል። ከተለያዩ አካባቢዎች ከጎንደርም ከሸዋም። መጀመሪያ ግን ወደ ህወሓት ነው የተመለከተ መረጃ ማድረስ እንጀምር። በላይ ህወሓት በራያና አካባቢው ላይ ቅዳሜ ዕለት በአንድ አካባቢ ወረራ ፈጽሞ በርካታ የአርሶ አደሮችን ሀብት ንብረት መዝረፉን ነው መረጃዎች እየነገሩን። በተለይ ወደ ግዳን መውጫ ከመረዋ ወደ ጀመዶ ማርያም ተብሎና ደጊያ ተብሎ የሚጠራው በመረዋ በኩል ወደ ላስታና ወደ ግዳን በመውጫው በኩል
በሰሜን ወሎ
በሰሜን ወሎ በዛ በኩል ጀመዶ ማርያምና ደጊያት የሚባሉ አካባቢዎች ላይ ወረራ ፈጽሞ በአካባቢው ማህበረሰብ ላይ ጉዳት ማድረሳቸውን ነው እየሰማ ነው። ይሄ ካሁን በፊት የመረዋን አቅጣጫ ይዞ ጥንቃቄ እንዲደረግበት በተደጋጋሚ የመረጃ ምንጮቻችን ዋቢ እያደረግን እያቀረብ ነበረ። ትላንት ቅዳሜ ግን የሆነው ይሄ ነው። እንግዲህ በጉዳት ደረጃ ዝርዝሩ አልታወቀም፣ ግን የህወሓት ታጣቂዎች ገብተው በሰው ህይወትም በንብረት ላይም ጉዳት አድርሰው ነበር የሚል መረጃ ነው የደረሰው። ካሁን በፊት በዚህ አካባቢ ያለውን ስጋት በመመልከት የአካባቢው አርሶ አደሮች በራሳቸውን አደራጅተው በዚህ አካባቢ በተደጋጋሚ የሚደረገውን የህወሓት ትንኮሳ ይከላከሉ ነበረ። በቅርብ ጊዜም በዚህ አካባቢ የህወሓት ታጣቂዎችን ማርከው ለዘረፋና ለወረራ የመጡት ታጣቂዎች ማርከው ቆቦ ለሚገኘው የመከላከያ ሰራዊት ማስረከባቸውን ካሁን በፊት በኢትዮ ኒውስም ሄዷል። ይህም የሚታወቅ ነው። አሁንም ግን በአካባቢው ከፍተኛ ትኩረት ካልተሰጠው የኃይል ስምሪትም አዲስ የወረራ አቅጣጫም ሆኗል እያሉ ነው። እንግዲህ ባለፈውም ወደ ደጋው ሰሜን ወሎ አካባቢ ከትግራይ በቀጥታ እንደመጡ ወልዲያና ቆቦ ከፍተኛ የሆነ ትግል ሲገጥማቸው ወደ ደጋው የወጡት በዚህ በመረዋና በተኩለሽ በኩል ነውና አሁንም እነዚህ ቀጠናዎች መጠበቅ አለባቸው። ወደ ደጋው የወሎ አካባቢ በተለይ ወደ ሰሜን ወሎ ደጋማው ይሄ ሙጃ፣ ኩልመስክ፣ ዋድላ፣ ደላንታ ወደ ጋሸና አቅጣጫ ያለው አንዱ መሿለኪያ ይሄ ነው።
ሲወጡም መጨረሻ አካባቢ በዚህ መስመር ነው። በነገራችን ላይ
ሲወጡም አዎ፣ ይሄ አካባቢው ዳገታማ ነው። በላይ ያው ከግራ ካሶ ተራራ ጋር የተያያዘ ሰንሰለት ስላለ በዚህኛው ደግሞ የአቡነ ዮሴፍ ተራራ ጋር የተያያዘ ስለሆነ እንደዚህ እነሱ ለዚህ ሁኔታ ይፈልጉታል። በሜዳማው አካባቢ ከማድረግ ይልቅ ወረራቸውን በደጋማው አካባቢ ማድረግ ይፈልጋሉ። ከዚሁ ሳንመጣ እዛው ዋግ አካባቢ ስንወጣ በላይ ዋግ አካባቢ የሀገር ሽማግሌዎቹን ፈልጉልን እያሉ በተቆጣጠሯቸው አካባቢዎች ላይ አሁን በበለሳ በኩል ወረራ ማድረጋችን አይቀርም በብናትና መተባበር ትብብር እንድታደርጉልን ማንንም የዋግን ሰው አንገልም፣ ይሄንን ሽማግሌዎቹ ለህብረተሰቡ አሳውቁልን እያሉ በገንዘብ ለማባበልም እንደዚህ አይነት ነገር ሙከራ እያደረጉ ነው። ግን የወረራ አቅጣጫቸውን አስቀምጠዋል። ይህ ሎጂስቲክ የታጣቂ ማሰማሪያ ብቻና በዚህ ለማለፍ ብቻ ነው የምንጠቀመው እንጂ ከዛ ውጭ ከእናንተ ጋር ምንም ምክንያት የለንም ብለው ቅዳሜ ከሰዓት በኋላ በተለይ ወደ ዝቋላ አካባቢ ሽማግሌዎችን ለመሰብሰብ ሞክረው ነበር የሚል መረጃ ነው እየደረሰን። ያው ሽማግሌዎቹ በአንጻሩ ፈቃደኛ ያልሆኑ ሽማግሌዎች እንገላቸዋለን የሚል ማስፈራሪያ ሁላ አምጥተዋል። በዚህም ደግሞ በሌላ የአካባቢ አደረጃጀትም ወደ እነሱም ቢሆን በጥቅም የተታለሉ ሰዎች አሉ የሚል መረጃ እንደረሰን። እንግዲህ በዚህ በዋናነት የዚህ ዋና ነጥብ ምንድን ነው? አሁን በቅርብ ጊዜ የወረራ አቅጣጫቸውን እንደነገሯቸው እና ለስምሪትና ለማጓጓዝ ወይም ደግሞ ለወታደራዊ እንቅስቃሴ የአካባቢ ማህበረሰብ እንቅፋት እንዳይሆኑብን ወጣቶቹንም ማልዱልን ስንመጣም እናንተን ጥቅም የበለጠ እናስከብራለን የሚል ነገር ነው ያለው። እዚሁ ዋጋ አካባቢ በላይ ባለፈው ምንነቱ ያልታወቀ ወረርሽኝ ተከስቶ በርካታ ሰዎች እስከ 70 የሚሆኑ ሰዎች ሳይሞቱ እንዳልቀሩ በኢትዮ ኒውስ በኩል መረጃ እያደረስ ነበረ። ዛሬም ተባብሶ ቀጥሏል። እስከ 3 የሚደርሱ በሽታዎች ናቸው የተገመቱት። አንዱ የእብድ ውሻ በሽታ ነው። ሌላው የአበርገሌና ዝቋላን ቆላማው አካባቢ ወባ ሁላ የወባ ወረርሽኝ ተቀስቅሷል የሚል መረጃ አለ። ሌላው ደግሞ ምናልባት እንግዲህ የሚመለከተው አካል በግልጽ ባይገልጸውም ኮሌራ የኮሌራ ምልክት የሆነ በሽታ ሳይከሰት አይቀርም። ኮሌራ ወይ ደግሞ የአጣዳፊ ትውከትና ተቅማጥ እያሉ የሚጠራው ኮሌራ ሳይሆን አይቀርም። ይሄ ደግሞ ተዛማች ስለሆነ በአካባቢው ላይ ረሃብም አለ፣ ከፍተኛ ረሃብ አለ። የሕክምና አገልግሎት የለም። እነዚህ በተለይ ህወሓት በተቆጣጠራቸው አራት ወረዳዎች ላይ ከፍተኛ የሆነ እልቂት ሊያስከትሉ የሚችሉ ወረርሽኞች ተከስተዋል የሚል ነገር አለ። ይህ እንግዲህ ዓለም አቀፍ ትኩረትም የሚሻ ነው። በተለይ ገለልተኛ የሆኑ ዓለም አቀፍ ተቋማት በአካባቢው ካልደረሱ በስተቀር አካባቢውን በህወሓት የተቆጣጠረው ስለሆነ የኢትዮጵያ መንግስት በአካባቢው ላይ የመድኃኒትና ሌላ የአስተዳደር አገልግሎት ማቅረብ የሚችልበት እድል ያለ አይመስልም እና ዓለም አቀፍ ተቋማትም ይህንን ጉዳይ ትኩረት ውስጥ አስገብተው ህይወት እንዲታደጉ አብሮ በዚህ መልእክት ማስተላለፍ ያስፈልጋል። ከዚህ ወደ ሰሞነኛ ጉዳይ ስንመለስ በላይ ደሴ አካባቢ ታስረው የነበሩት እነ ዶክተር አያሌው ታለማን እነ ዘላለም ጫኔን ጨምሮ ወደ አልታወቀ ስፍራ ተወስደዋል የሚል መረጃ ቤተሰቦቻቸው ነግረውናል። ምናልባት ወደ ብር ሸለቆ ወደሚገኘው እንግዲህ ጎጃም ውስጥ የሚገኘው ወታደራዊ ማሰልጠኛ ሳይሆን አይቀርም የሚል መላምታቸውን ነው ቤተሰቦቻቸው የነገሩን። ዶክተር አያሌው ታለማ፣ ዘላለም ጫኔ የተባሉት እዛ ደሴ አካባቢ የአብን አባላት ናቸው። የምክር ቤት ተመራጭ ነበሩ፣ እጩ ተመራጮች። እነሱ ከደሴ አምስተኛ ፖሊስ ጣቢያ ወደ ምዕራብ ወሎ አቅጣጫ ሲሄዱ አይተናል፣ መዳረሻቸውን ግን አናውቅም የሚል ነገር አለ። ዘላለም ጫኔ ግን ብር ሸለቆ እንደተወሰደ መረጃ አለን ብለዋል። ከዛ ጋር በተያያዘ ደሴ ሰሞኑን የዩኒቨርሲቲ አስተማሪዎችን ጨምሮ ተጨማሪ ወደ 12 ሰዎች ሳይታሰሩ አይቀሩም የሚል መረጃ ነው እየደረሰ። እነዚህ በተለያየ ተሳትፎ የሚታወቁት ናቸው እንጂ የማይታወቁ በርካታ ወጣቶችም ታስረዋል ብለውናል። እዛ ቤተሰቦቻቸው ማለት ነው። አሁንም ኮምቦልቻ አካባቢ የቤት ለቤት የማደን ነገር እየተደረገ ነው ብለዋል። ከጸጥታ ግብረ ኃይል ከተባለው ጋር የአካባቢ ፖሊሶች ጭምር ይህን ስምሪት የሰጡ ቤት ለቤት ማደኛም ለማውጣት የተሞከረባቸው ሰዎች አለ የሚል መረጃ ደርሶናል። በዚህ ደግሞ የአብን አባላትም የቀጣይ ጉዳዩ ሰለባዎች ይሆናሉ የሚል ስጋት እንዳላቸው የአማራ ብሔራዊ ንቅናቄ አብን የኮምቦልቻ አካባቢ አስተባባሪዎችም አባላትም ገልጸዋል። ደሴ አካባቢ የአብን አባላት ስለሆኑ በስፋት የታሰሩት ኮምቦልቻም ተመሳሳይ ዕጣ ይገጥመናል የሚል ነገር እንዳላቸው በተለይ ዛሬ ረፋድ አካባቢ እንዲህ አይነት እንቅስቃሴ እያዩ መሆናቸውን ነው። በከተማው የፖሊስ መኪኖችና ሌላ የጸጥታ አካላት በከተማው ውስጥ ከወዲያ ወዲህ ሲሉ ተመልክተናል። ከከንቲባ ጽሕፈት ቤት ጨምሮ በዛ ስምሪት እየወሰዱ ነው የሚል መረጃ ነው እየደረሰን። ወደ ጎንደር ስንመለስ በላይ ጎንደር ባለፈው ይሄ ሸርብ አቸነፍ የሚባለው ሰውዬን ለማፈን የተደረገው ነገር ህዝባዊ ቁጣ ቀስቅሷል በአካባቢው ማህበረሰብ የሚል ነገር አለ። ሰውየው ተመልሷል። ያው ሌሊት ከታፈነ በኋላ ሌሎች ጸጥታ አካላትም ህዝቡ ይዞ ስለነበር በመኪና ማስወጣት አልተቻለም ነበረ። ሁለት የጸጥታ ሰዎችና አንድ ሹፌርና ሁለት መኪና ነበር ማህበረሰቡ ሰውየውን ካላመጣችሁ አንሰጥም ብሎ። በዚህ መሀል እንግዲህ በተደረገው መነጋገርም ሽምግልና ማህበረሰቡ መኪኖቹንም እንዲለቅ፣ ይዟቸው የነበረውን ሹፌሩን ጨምሮ ሁለት የጸጥታ ሰራተኞችንም ለቆ እንዲሰጥ፣ በአንጻሩ ደግሞ የተወሰደውን ሸርብ አሸነፍ የተባለው ይሄ ሰውዬ ባለፈው እንደገለጽ ነው ከ2 ሳምንት በፊት ባህር ዳር በእውቅናና ሽልማት ተደርጎለታል። በህልውና ዘመቻው ከፍተኛ ተሳትፎ ያደረገ ሰው ነውና ለምን ይሆናል የሚል ማህበረሰቡ ይህንን አድርጎ ሸልማችሁ እንዴት ታስሩታላችሁ የሚል ቁጣ ተቀስቅሶ ሰውየው መመለሱን፣ ከዛ በኋላ ሰውየው ህዝቡን ሰብስቦ የሆነውን ነገር እንዳስረዳና ህዝቡ እንዳረጋጋ አሁን መረጋጋት መፈጠሩ ነው የተገለጸው። አሁን ከዚህ ጋር በተያያዘ ዘግይቶ የደረሰን መረጃ ምንድን ነው የሚለው፣ በስህተት ነበረ አፍነ ነው የነበረው ወይ ደግሞ በስህተት ነው እንደዚህ ያደረጉት፣ ይህንን ትዕዛዝ የሰጡት የደህንነትም የፖሊስ መኮንኖችም ይጠየቃሉ ብለው ለማህበረሰቡ መልእክት ነግረዋል የሚል መረጃ ነው የደረሰን። እንግዲህ ከዚህ ጋር በተያያዘ በላይ ያው የቅደም ተከተልና የጸጥታ ግምገማው ላይ ግን እንዲህ አይነት ነገሮች ዝም ብሎ በስህተት ነው ብሎ ለመውሰድ እንደሚቸገሩ ነው የገለጹልን። ወይ ደግሞ የግል ቂምንም የተለያየ ነገርን መሰረት ያደረገ ነገሮች እየተፈጸሙ ነው የሚል ነገር አለን ያሉ ነው የመረጃ ምንጮቻችን። ወደ ጎንደር ወደ ከተማው ስንመለስ ያው ከእስረኞች ጋር በተያያዘ ነው። እስረኞችን ከቦታ ቦታ ለማጓጓዝ ሙከራ ተደርጎ በዚህ አለመስማማት እንግዲህ ትልቁ እስር ቤት አንገረብ አካባቢ በእስረኞች በተለይ እናንተነህ ድረስ ተብሎ የሚጠሩት ባለፈው ተይዞ የታሰሩት፣ አዎ፣ እነዚህን እና ወደ ሌላ ቦታ ለመውሰድ በነበረ እንቅስቃሴ እስር ቤቱ ውስጥ ብጥብጥ ተነስቶ ነበረ። የሰዎች ሕይወት ሳያልፍም ሰዎችም ከፍተኛ የሆነ የአካል ጉዳት ሳይደርስባቸው አይቀርም፣ በተለይ ታሳሪዎቹ የሚል አለ። ምንድነው እስር ቤቱ አልጠበበንም፣ ወደ የት ልትወስዱን ነው የሚል ነገር አለ። ወደ ሌላ ቦታ ልንወስዳቸው ነው ሲል እዚህ ምን ሆነን ነው አልጠበበንም፣ ቤተሰብ እንዲጠይቀንም እዚሁ ቅርብ መሆን አለብን የሚል፣ እንወጣለን አትወጡም የሚል ከጸጥታና ከማረሚያ ቤት ጸጥታ ሰራተኞች ጋር በተደረገ እሰጥ አገባ በተተኮሰ ጥይት ሰዎች ሕይወትም ሳያልፍ አይቀርም። ሰዎችም እስረኞችም ቆስለው አሁን ሆስፒታል መግባታቸው ነው የመረጃ ምንጮቻችን የጠቆሙት። ከዚህ ጋር በተያያዘ አሁንም እዛ ጎንደር አካባቢ ያሉት አሁንም ዛሬም ድረስ የፋኖ አባላት ግልጽ የሆነ ከንቲባውና የሚመለከታቸው ግልጽ የሆነ ነገር ሊያሳውቁን ይገባል። በሕግ የሚፈለግ ሰው ካለ በሕግ ሊፈለግ ይችላል። ካልሆነ ግን ነገሮች ወደ ሌላ ጉዳይ እንዳያመሩ በሚል ለመነጋገር ዛሬም ቀጠሮ መያዛቸውን ነው የሰማው። ድባቡ ያው ብዙ ደስ የማይል ስለሆነ ከዚህ ጋር የተያያዘ ስጋት አለን ነው የሚሉት። ከዛ ውጭ አዳርቃይና አካባቢውን በተመለከተ ግን አሁንም ያለው ሁኔታ ተመሳሳይ ነው የሚል ነገር አለ። ይሄ ከዋልድባ ተነስቶ ወደ ጠገድ የሚያስወጡ ሶስት አካባቢዎችን የመለየቱ የጦጢት ዋሻ፣ ወንዝ ራስ የሚባሉትን ይሄ ከደብረ አባይም ከማይጸብሪም ያለው እንቅስቃሴ አሁንም ዛሬም ተጠናክሮ ቀጥሏል። የህወሓት እንቅስቃሴ ነው የሚሉት። እንግዲህ መረጃዎች በእኔ በኩል ያሉት እነዚህ ናቸው። ለዚህ ሰዓት በላይ
በለጠ አመሰግናለሁ። አንተ ያቀረብካቸው መረጃዎች ላይ ከደሴ አካባቢና ጎንደር አካባቢ ያቀረብካቸው መረጃዎች የሚያጠናክር የመንግስት ተቋም የሆነው ነገር ግን ደግሞ አሁን በዶክተር ዳንኤል በቀለ የሚመራው የኢትዮጵያ ሰብአዊ መብቶች ኮሚሽን እንዲህ አይነት የሰብአዊ መብት ጉዳዮችን እየተከታተለ ሪፖርት እንደሚያወጣ ይታወቃል። እስረኞችን ከቦታ ቦታ የመውሰድን ጉዳይና ሌሎችንም በተመለከተ መረጃ ወጥቷልና የሰብአዊ መብቶችን ያልተከተለና የተስፋፋ እስር ተገቢ አይደለም ብሏል። አሁን ሰሞኑን እየተከናወነ ያለው የህግ ማስከበር አማራ ክልልን ጨምሮ በሚከናወነው ነገር ላይ የሰብአዊ መብት ተሟጋቾችን፣ ጋዜጠኞችን እንዲሁም ሌሎችንም ህግን ባልተከተለ መልኩ ለእስር እየተዳረጉ ነው ብሏል። ፍርድ ቤት ትዕዛዝም እየወጣባቸው አይደለም። ከታሰሩም በኋላ ፍርድ ቤት እየቀረቡ አይደለም።
ቤተሰቦቻቸው ወደማይጠይቋቸው ራቅ ወዳሉ።
አዎ፣ እና ከዚህም ባሻገር በተለይ በአማራ ክልል ብሎ ነው። በተለይ በአማራ ክልል ታሳሪዎቹ ወይም ተጠርጣሪዎቹ ከነበሩበት ቦታ ከሚኖሩበት ቦታ ርቀው በመወሰዳቸው ቤተሰቦቻቸውም ለመጠየቅ እንደተቸገሩና ይሄ ተገቢ ያለመሆኑን እንደዚሁ ይህንንም እንዳጣራ እንደተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ይፋ አድርጓልና በቤተሰብ አለመጎብኘታቸውንና ፍርድ ቤት አለመቅረባቸውን በተመለከተም እንደ መፍትሄ ፍርድ ቤትም የተጠረጠሩበትን ጉዳይ አውቀው እንዲቀርቡ በቤተሰቦቻቸውም የት እንዳሉ እንዲታወቅና እንዲጠየቁ እንዲሁ የኢትዮጵያ ሰብአዊ መብቶች ኮሚሽን ጥያቄውን አቅርቧል። እና ይሄ አሁን ያልኸው ነገር በነዋሪዎቹ በቤተሰብ የተጠየቀው ነገር በዚህ መንግስታዊ ተቋምም የተረጋገጠ ነው። ሪፖርቶቹ ጥቆሞቹ እንደደረሱት ይፋ አድርጓል። አሁን ለኢትዮ ኒውስ የሚደርሰው መረጃ በሁለት መልኩ ነው። አማራ ክልል ሁለት ቦታዎች ቢያንስ ተጠቅሷል። ደቡብ ጎንደር ጋይንት የሚገኘው የንፋስ መውጫ ማረሚያ ቤትና ምዕራብ ጎጃም ፍኖተ ሰላምና ብር ሸለቆ አካባቢ ነው ሊወሰዱ ይችላሉ ብለው ቤተሰቦቻቸው ጥቆማ እያደረሱ ያሉትና ምናልባት የተጨነቁ የተጠርጣሪ፣ የታሳሪ፣ የታፈኑ ወገኖች ቤተሰቦች ቢኖሩ እነዚህ አካባቢ ላይ መንግስት ወስዶ ሊያሳየን ብለው ጥያቄ ማቅረብ እንደሚችሉ ነው እንግዲህ አሁን መረጃ አለን የሚሉ ጥቆማ የሚያቀርቡት። እነዚህ ሁለት ቦታዎች አካባቢ ተጠርጣሪዎቹ እየተወሰዱ ስለመሆኑ ይፋ ሆኗል። ነገር ግን የኢትዮጵያ ሰብአዊ መብቶች ኮሚሽን ግን ይህንኑ አረጋግጧል ለማለት ነው በለጠ ያቀረበው መረጃ ጋር የሚገናኝ ስለሆነ። ሌላኛው መረጃ ወደ አዴት ይወስደናል። በለጠ፣ አዴት የአማራ ብሔራዊ ንቅናቄ አባል የሆነ ነው። ይህም ቅድም ስታቀርበው የነበረው ኮምቦልቻ በተመሳሳይ ነው። በላይነህ አለምነህ ትናንት በምሽት ከምሽቱ 3 ሰዓት ጀምሮ ባለው በምሽት በማታ ቤቴ ተፈትሿል፣ ተበርብሯል፣ ዘረፋም ተፈጽሞብኛል ብሏል። ይህን በማህበራዊ መገናኛ ገጹም ይፋ አድርጓልና በፍርድ ቤት መጠይቅ ይሆናል። ይሄ አላግባብ ህገወጥ የሆነ ነገር ተፈጽሞብኛል፣ በቤተሰብም ላይ በምሽት እንዲህ አይነት ነገር ደርሶብኛል ብሎ ይፋ አድርጓል። እንግዲህ ይሄ በፖለቲካ ድርጅት ተሳትፎ ያላቸውን የሚመለከት ነው። ቅድም ኮምቦልቻ አካባቢ ካቀረበው የሚገናኝ ነው። በሌላ በኩል በቀደመው መረጃችን በተከታታይ ስናቀርበው የነበረው የሞጣ ጉዳይ ንጹሐን መጎዳታቸውን እያነሳን ነበረ። በለጠ፣ ቢያንስ 8 ሰዎች ቀብራ እንደተፈጸመላቸው እንደሚያውቁ የአካባቢው መረጃ ወጥቷልና ቁጥራቸው እየጨመረ እንደነበረ መጀመሪያ ግን እኛም 3 እንደሆኑ ስናቀርብ ነበረ በለጠ። በመጨረሻ መረጃችን ግን ቁጥራቸው መጨመሩን ይፋ አድርገን ነበረ። ሌሎች ይኖራሉ ነው የሚሉት። አሁን ቢያንስ ግን 8 ሰዎች በከተማው የተገደሉ ቀብር ተፈጽሞላቸዋል እና ይሄ ትክክለኛ መረጃ ስለሆነ ነው ያቀረብነው። በለጠ፣ ሁለት የፖለቲካ ድርጅቶች ይሄ የሰሞኑን በአማራ ክልል እየተከናወነ ያለውን ሰው የህግ ማስከበር እንቅስቃሴ ብሎ መንግስት የገለጸውንና በሌሎችም አካባቢዎች ያለውን እስር በተመለከተ መግለጫ አውጥተዋል። ሁለት የፖለቲካ ድርጅቶች። የመጀመሪያው የመላው ኢትዮጵያ አንድነት ድርጅት መግለጫ ነው። መኢአድ በህግ በማስከበር ሰበብ ህዝብን ማሸበር በአስቸኳይ ሊቆም ይገባል በሚል ርዕስ ነው መግለጫውን ያወጣው። በዚህም የእስር ዘመቻው ከጥቅሙ ይልቅ ጉዳቱ ያመዝናል። ስለሆነም መንግስት ቆም ብሎ በማሰብ ሁኔታውን በሌላ መልኩ መፍትሄ እንዲፈልግለት ነው የመላው ኢትዮጵያ አንድነት ድርጅት ያስገነዘበው። እንደዚሁም ደግሞ በጋዜጠኞችና በመብት ተሟጋቾች ላይ የሚፈጸመውን እስርም እንዲሁ አውግዞ ሊቆም ይገባል ብሏል። ሌላኛው ድርጅት የህብር ኢትዮጵያ የሚመለከት ነው። ህብር ኢትዮጵያም እንደዚሁ በወታደራዊ ኃይል ህግን ማስከበር፣ የህዝብን ስልጣን መቆጣጠርም ሆነ ሰላምና መረጋጋትን ማስፈን አይቻልም በሚል ርዕስ ነው ደግሞ የህብር ኢትዮጵያ መግለጫ ሀተታውን የጀመረው። በዚህም አሁን የተያዘው አካሄድ መፍትሄ የሚያመጣ ስላልሆነ አካሄዱን ቆም ብሎ በማሰብ ሰላማዊ እድልን መንግስት መሞከር እንዳለበት እናሳስባለን፣ እንመከራለን የሚለው መግለጫው። የተዘረዘሩ እኛ በመረጃችን የምንጠቁማቸውን ሁነቶች ይፋ አድርጓል። ዞሮ ዞሮ ግን መፍትሄ ዋናው የመግለጫው ጭብጥ ሰላማዊ እድልን መንግስት ሊሞክር ይገባል፣ አሁን የተያዘው አካሄድ መፍትሄ ያመጣል ብለን አናምንም ብሏል ህብር ኢትዮጵያ። ሌላኛው መረጃ በለጠ፣ ያው ቅድም ስነጋገርበት ስለነበረ ታቀርባለህ ብዬ የነበረው የመምህርት መስከረም አበራ ጉዳይ ነው። መስከረም አበራ ባለፈው ቅዳሜ በአዲስ አበባ አየር ኤርፖርት ላይ ከባህር ዳር ወደ አዲስ አበባ ስትመለስ መታሰሯ ይፋ ተደርጎ ነበረ። ከባለቤቷም የተረጋገጠው መረጃ እንደሚያመለክተው አሁን በአዲስ አበባ ፖሊስ ኮሚሽን ታስራ እንደምትገኝ ነው።
ሶስተኛ ፖሊስ ጣቢያ
ሶስተኛ በተለምዶ ሶስተኛ ፖሊስ ጣቢያ ይባላል። አዲስ አበባ ፖሊስ ኮሚሽን እዛ ታስራ እንደምትገኝ ነው የመስከረም አበራ ባለቤት የገለጸው። መስከረም አበራ እንግዲህ ከመምህርነት ሙያ ባሻገር በሚዲያም እንደዚሁ የተለያዩ ወቅታዊና ፖለቲካዊ ትንታኔዎችን በመስጠት ትታወቃለች። በጋዜጦችም እንደዚሁ ጽሁፎቿን፣ ሀሳቦቿን በማካፈል ትታወቃለች። መጽሐፍም እንደዚሁ አሳትማለች። ከዚህ ባሻገር ግን በጣም በቅርቡ ደግሞ ኢትዮ ንቃት የተባለ የኦንላይን ሚዲያ እንደዚሁ እዛም ላይ ትሰራለች እና መስከረም አሁን ያለችበት ሁኔታ ለማናቸውም በአዲስ አበባ ፖሊስ ኮሚሽን ታስራ እንደምትገኝ ነው። መጫት ነች እንደተረዳ ነው። የ7 ወር ልጇ ያው አሁን ቤት ነው ያለው እና በዚህ ሁኔታ ውስጥ በመጫትነት ሁኔታ ውስጥ ያለች መሆኗንም እንደዚሁ ጨምረን ሰምተናል። በመጨረሻ ማቅረብ የምፈልገው ዘመነ ካሴን የተመለከተ ነው። ዘመነ ካሴ የአማራ ሕዝባዊ ኃይል ተብሎ የሚጠራውን በሰብሳቢነት የሚመራ ነው። በአለፈው ቅዳሜና እሁድ የዘመንን ሁኔታ ቀደም ብሎ መራዊ አካባቢ የነበረውን ስናቀርብ ስለነበረ ከዘመነ ጋር በተገናኘ መንግስት ዘመንን ለመያዝ የሚያደርገውን እንቅስቃሴ እና የአካባቢውን ውጥረት ስናቀርብ ነበር። ይህም በተመለከተ ሽማግሌዎች የሞከሩትን ነው የሰማነው። ሽማግሌዎቹ ሁኔታው በሌላ መልኩ እልባት እንዲያገኝ መንግስትንም በዘመነ በኩልም ያለውን ለማነጋገር ሙከራ አድርገው እንደነበረ ሰምተናል። በለጠ፣ የመንግስት አካላትንም ባገኙ ጊዜ ዘመንን ይዛችሁ የምታስረክቡን ከሆነ የሚል ጥያቄ እንዳቀረቡላቸው፣ ነገር ግን ይህንን ሰምተው ወደ ሌላውንም ወገን የማነጋገር፣ ዞሮ ዞሮ ግን መንግስት ከኃይል እርምጃ የበለጠ ይህ መሞከር እንዳለበትና በሽማግሌዎቹ በኩል የምንችለውን እናድርግ በሚል ታዋቂ ግለሰቦች ያሉበት ይህንኑ እንደሞከሩ ነው የሰማ ነው። ነገር ግን ውጤት ያምጣ ያምጣ ምንድን ነው ዝርዝሩ የሚለውን እስካሁን ለሚዲያ በሚሆን ደረጃ የተረጋገጠ መረጃ ስላላገኘን ወደፊት ይፋ የሚደረግና የሚወጣ ከሆነ ምናልባት ሽምግልናውም ወይም ሌላም ሂደት ካለ የኛ ሚና አሉታዊ ተጽዕኖ እንዳይኖረው በመስጋት ቀጣይ ለሚዲያ በሚገለጽ አግባብ የሚወጣ መረጃ ካለ እሱን እናጋራለን። እንዲሁ በጥቅሉ ግን ይህ ሙከራ እንደነበረና ያው እንግዲህ ሽምግልና አንዱ እሴት ስለሆነና የእነሱንም ጥረት ማውሳት ተገቢ ስለሆነ እንዲያው የሚሞክር የለም እንዲህ የሚባል ቢሆን እንዲህም እየተሞከረ ነው፣ ማህበራዊ የሆኑ እሴቶችም አሉ በሚል ነው ይህንንም እንዲሁ ለማጋራት የወደድ ነው እንጂ የተጣራ መረጃ በሽማግሌዎችም በኩል የሚገለጽ ከሆነ በመንግስት ወይም በሌላም ወገን የሚገለጽ ከሆነ ይህንኑ እንገልጻለን። አሁን ስላሉ ሌሎች በርከት ያሉ ጉዳዮች እንዳልነው እናጣራለን። በለጠ፣ በድጋሚ አመሰግናለሁ።
ምናልባት ከመውጣት በፊት ወልዲያን የተመለከተ መረጃ አለን። ከቦታው እና የቦታው አካባቢ ላይ ያለው ጋዜጠኛ አራጋው ሳይ በጻፈው መረጃ መሰረት ወልዲያ የሟቾቹ ቁጥር ከ6 ሳይበልጥ አይቀርም የሚል መረጃ ነው እያወጣ የነበረው። ይህም ወልዲያ አካባቢ ግንቦት 12 ከሰዓት በኋላ ጀምሮ የነበረው ሁኔታ ይታወቃል። ከተማ ውስጥ በጸጥታ ኃይሎች ጭምር ከባድ መሳሪያ ጨምሮ በመተኮስ የነበረው ሁኔታ ይታወቃል። ከዚህ ጋር በተያያዘ የሟቾቹ ቁጥር ከ4 እስከ 6 ይደርሳል የሚል መረጃ አውጥቷል ጋዜጠኛ አራጋው በላይ። እንግዲህ ወልዲያ የሚሆነው ነገር የሚያሳዝን ነው። ያው ከዛ ድባብ ወጥቶ አሁንም በዚህ ሁኔታ ውስጥ የሚገኝ ነው የሚሆነው። ዛሬ ወልዲያና አካባቢው፣ ቆቦም ወልዲያም አካባቢ በአንጻራዊነት መለስተኛ መረጋጋት አለ የሚል ነገር ነው ያለው። እስካሁን ድረስ ሆስፒታልም በከፍተኛ ሁኔታ በጽኑ ቆስለው ምናልባት የሞት አደጋ የሚያሰጋቸውም እንዳሉ የሆስፒታል ምንጮችን ጠቅሶ አራጋው መጽሐፉን መግለጽ ፈልጌ ነው።
አመሰግናለሁ በድጋሚ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። በሌሎች ክፍለ ጊዜዎች ሌሎች መረጃዎችን እንዲሁ ይዘን እንመጣለን። መልካም ጊዜ ይሁንላችሁ።